ሁለት በተቀራራቢ የእድሜ ደረጃ ላይ የሚገኙ አሰልጣኞች ክለቦቻቸውን በለውጥ ጎዳና ላይ እየመሩ የሚገኙም ናቸው። የታክቲክ አረዳዳቸውና ለማሸነፍ የሚጫወቱበት መንገድ በብዙ ነገር ትኩረትን እየሳቡ የሚገኙ ናቸው። ዛሬ ምሽት በዩሮፓ ሊግ እርስ በርስ በሚያደርጉት የግማሽ ፍጻሜ የመጀመሪያ ጨዋታ የጣሊያኑ ሮም ኦሎምፒክ ስታዲየም የባለሜዳውን ሮማንና የቡንደስሊጋውን አሸናፊ ባየር ሌቨርኩዘንን የዩሮፓ ሊግ ጨዋታ ያስተናግዳል። ጨዋታው ደግሞ የበርካቶችን ቀልብ ይስባል ተብሎ ከወዲሁ ትኩረትን ስቧል። ሁለቱ ክለቦች ባለፈው ዓመት በተመሳሳይ መድረክ በዩሮፓ ሊጉ የግማሽ ፍጻሜ ጨዋታ ሲገናኙ የጆዜ ሞሪኖ ሮማ አሸንፎ ለፍጻሜ መድረሱ አይዘነጋም። ዘንድሮ ግን የዣቪ አሎንሶ ባየር ሌቨርኩዘን በሁሉም መድረክ ያለምንም ሽንፈት በአስደናቂ ግስጋሴ ላይ መገኘቱ የዳንኤል ዲሮሲውን ሮማ አሸንፎ በድል ሊያሳካ ይችላል የሚል ግምትም ተሰጥቶታል። ባለሜዳው ሮማ በሩብ ፍጻሜው ሚላንን በመርታት ለግማሽ ፍጻሜ ሲደርስ፣ ባየር ሌቨርኩዘን በበኩሉ ዌስትሃምን አሸንፎ ነው ለምሽቱ ጨዋታ የተዘጋጀው። 46 ጨዋታዎችን ያለ ሽንፈት እየተጓዘ የሚገኘው ባየር ሌቨርኩዘን በአጨዋወቱና ባለቀ ሰዓት በሚያስቆጥራቸው ግቦች ዘንድሮ ታሪክ እየሰራ መጓዙን ቀጥሏል። የዳንኤል ዴሮሲው ሮማ በአውሮፓ ቻምፒየንስ ሊግ የተሳትፎ ቦታ ለማግኘት በሴሪያው አምስተኛ ደረጃ ላይ መገኘቱና የዩሮፓ ሊጉን ማሸነፍ ታሳቢ አድርጎ ነው እየተንቀሳቀሰ የሚገኘው። ለምሽቱ ጨዋታ በሮማ በኩል ክሪስ ስሞሊንግ፣ ሮሜሉ ሉካኩና ዘኪ ሴሊክ በጉዳት ምክንያት የምሽቱ ጨዋታ እንደሚያልፋቸው ተነግሯል። እስካሁን በተጋጣሚው በባየር ሊቨርኩዘን በኩል የተሰማ የጉዳት ዜና የለም። ሁለቱ ክለቦች ባለፈው ዓመት በሮም ኦሎምፒክ ስታዲየም ባደረጉት የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ሮማ 1-0 ሲያሸንፍ፣ በባይ አሬና በተደረገው የመልስ ጨዋታ ደግሞ ያለምንም ግብ ጨዋታው መጠናቀቁ ይታወሳል። የሮማ አሰልጣኝ ዳንኤል ድሮሲ ከምወደውና ከማደንቀው አሰልጣኝ ጋር የማደርገው ጨዋታ በመሆኑ ደስተኛ ነኝ። ዣቪ ቡድን የገነባበት መንገድ ለብዙዎቻችን የሚያስገርም ነው ብሏል። የባየር ሌቨርኩዘኑ አሰልጣኝ ዣቪ አሎንሶ በበኩሉ የምናደርገው የምሽቱ ጨዋታ ጠንካራ ነው፣ የመጣንበትን መንገድ አንረሳም። ዘንድሮ ለትልልቅ ክብሮች እየተጫወትን ስለሆነ ይህን ማድረግ ግዴታ ይለናል ሲል ሀሳቡን ሰንዝሯል። በሌላ የግማሽ ፍጻሜ ጨዋታ የፈረንሳዊ ኦሎምፒክ ደማርሴ በሜዳው በስታዲዮ ቬሎድሮም የጣሊያኑ አታላንታን ያስተናግዳል። ኦሎምፒክ ደማርሴ በሁሉም መድረኮች ባለፉት አምስት ጨዋታዎች ሶስቱን አሸንፏል፣ ሁለቱን አቻ አጠናቋል። የጃንፒርሎ ጋስፔሪኖ አታላንታ በበኩሉ ካለፉት አምስት ጨዋታዎች ሁለቱን ሲያሸንፍ በሁለቱ ተረቷል፣ አንድ ጊዜ ደግሞ አቻ አጠናቋል። ነገር ግን አታላንታ ጠንካራውን ሊቨርፑልን በሩብ ፍጻሜ በድምር ውጤት ማሸነፍ መቻሉ የዛሬ ምሽት ተጋጣሚው ማርሴንን ማሸንፎ ለፍጻሜ ሊደርስ ይችላል የሚል ግምትም አግኝተዋል። በአፍሪካ ዋንጫ የኮት ዲቯር ብሔራዊ ቡድንን በምድብ ማጣሪያ የመሩት የማርሴው አሰልጣኝ ዣን ሉዊስ ጋሴት ለምሽቱ ጨዋታ መዘጋጀታቸውን ገልጸው ክለባቸው ዘንድሮ ታሪክ እንዲሰራ ምኞታቸው መሆኑን ተናግረዋል። የአታላንታው አሰልጣኝ ጃንፒርሎ ጋስፔሪኒ በበኩላቸው ይህ ዓመት ለእነርሱ የተለየ መሆኑን ገልጸው የቻምፒየንስ ሊግ ቦታ ለማግኘት ግን እንደሚከብዳቸውና ይህን ዋንጫ ማሸነፍ ወደ ቻምፒየንስ ሊግ ቦታ እንደሚወስዳቸው አስበዋል። ይህን ለማሳካት ደግሞ የምሽቱን ጨዋታ በአሸናፊነት ማጠናቀቅ ያስፈልጋል ብለዋል። ሁለቱ የግማሽ ፍጻሜ ጨዋታዎች በተመሳሳይ ምሽት 4 ሰዓት የሚደረጉ ናቸው። ዛሬ ምሽት በኤሮፓ ኮንፈረንስ ሊግ ደግሞ አስቶን ቪላ ከኦሎምፒያኮስ፣ ፊዮረንቲና ከክለብ ብሩዥ በተመሳሳይ ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል።